ወደ ህግ ቦታ የመምጣቱ ነገር ከሚፈጸመው አንጻር አነስተኛ ነው ብዬ ነው የምገምተው። ምክንያቱም እኔ ራሴ የምጠቀማቸው የኮምፒውተር access ኦች አሉ። ኮምፒውተር ላይ የሚሰሩ ስራዎችን እጠቀማለሁ፣ social media ውንም እጠቀማለሁ እና ብዙ አይነት ወንጀሎች ታያለህ። በዛ ደረጃ ምን ያህሉ ይመጣል ብለህ ስታስብ የሚመጡት በጣም ጥቂቶች ናቸው። እነሱም discourage ይሆናሉ። በአብዛኛው ምንድነው፣ ለማመልከት ሲመጡ ማስረጃው አይገኝም። እንደገና ወይ የሚፈጽመው ሰውዬ ማወቅ አይቻልም። እንደገና የሚፈጽመው ሰውዬ ቢታወቅም ከሀገር ውጭ ነው፣ ከየት ሀገር ነው የፈጸመው ምናምን የሚሉ፣ ወንጀሉን ለመመርመር ዳተኝነት ምናምን ስላለ በዛ ደረጃ ጥቂት ሰው ነው የሚመጣው። የሚመጣውም ሰው ደግሞ discourage ሆኖ ነው የሚመለሰው እና ህዝቡ ምን ያህል ያውቀዋል የሚለውን በእርግጠኝነት መናገር ባይቻልም የኮምፒውተር crime አዋጅ መኖሩን ምን ያህል ያውቀዋል የሚለውን እንደዚህ አንስተን መነጋገር ባንችልም የሚመጡ ሰዎች አሉ። ግን የሚመጡት በጣም ጥቂት ናቸው። የሚመጡትም ደግሞ ያን ያህል ማለት ተገቢውን አገልግሎት አግኝተዋል የሚለውም በራሱ ሌላ ጥያቄ ያነሳል።
ታዲያ ስለ ኮምፒውተር የወንጀል ሕግ በማህበረሰቡ ውስጥ ግንዛቤ ለማስረጽ የተሰሩ ስራዎች አሉ?
በግልጽ በሚታይ ደረጃ ችግር አለ። ችግሩ ከምን ይመነጫል? የወንጀል ምርመራ የሚመራበት የህግ ስርዓት አለ። የወንጀለኛ መቅጫ ስነ ስርዓት ህግ አለ። ማንኛውም ወንጀል የተፈጸመ መሆኑ ከተረጋገጠ ወይም ጥርጣሬ ካለ ቀጥታ ወደ ወንጀል ምርመራ ነው መገባት ያለበት በአጠቃላይ። ከዛ በምርመራ ሂደት ነው ማን ፈጸመው፣ እንዴት ተፈጸመ የሚሉት ነገሮች የሚጣሩት። ነገር ግን አሁን ባለው ሁኔታ ምንድን ነው፣ የኮምፒውተር ወንጀሎች ፈጻሚያቸው ማለት face to face የሚፈጸም ወንጀል አይደለም፣ ቀጥታ አትገናኝም እና የሰው ምስክር ቀጥታ ልታመጣበት አትችልም እከሌ ፈጸመ የሚለውን። ስለዚህ የሚገኘው ምንድነው፣ technical የሆኑ የባለሙያ እገዛ ታክሎበት ነው ምርመራው የሚከናወነው እና በጥቂቱ እንበለው ቁጥር ማንሳቱ ትንሽ አስቸጋሪ ስለሆነ ነው ለመገመት ዝም ብለን ቁጥር ከምናነሳ ብዬ ነው። እና ግን ችግር አለ። ምንም እንትን የማይለው ነገር አረዳድ ላይ ችግር አለ። ሰው ለማመልከት ሲመጣ በአጠቃላይ ምስክር ይዞ እንዲመጣ ይነገረዋል። ኮምፒውተር crime ላይ ደግሞ የሚመጣው ወንጀል ከሌላ ቦታ ወይም ከሌላ ሀገር ሆኖ ሊፈጽመው ይችላል። የአንተን ኮምፒውተር access ሊያደርገው ይችላል። ስለዚህ እሱን መረዳት የሚቻለው ወይም እሱን ማስረዳት የሚቻለው ማስረጃዎቹን technical የሆኑ ባለሙያዎችን ተጠቅሞ ነው። ያንን ለማድረግ ደግሞ መርማሪ አካል በራሱ የፍርድ ቤት ትዕዛዝ አውጥቶ በአዋጁ ላይ የተቀመጠ አለ። የኢንፎርሜሽን መረብ ደህንነት ኤጀንሲ መረጃን በመተንተንና መረጃን በማቅረብ ወይም ማስረጃዎችን በማቅረብ እንዲረዳው አዋጁ ላይ ያስቀምጣል። ስለዚህ ይህን ስራ ከእነሱ ጋር አብሮ መሰራት ሲገባው ግን ማስረጃው አይገኝም በማለት ሰዎችን የመመለስ ሂደት አለ፣ አመልካቾችን ማለት ነው። ስለዚህ ሰዎች እየተመለሱ ከሆነ ደግሞ የሚያሳየው ምንድን ነው? የህጉ አረዳድ ላይ ክፍተት አለ የሚለውን መረዳት ይቻላል፣ ቁጥር ባናነሳ።
አብዛኛውን የሀገራችን የኢንተርኔት ተጠቃሚዎች በሳይበር ላይ ለሚደርስባቸው ማንኛውም ወንጀል በሕግ ወንጀል ፈጻሚውን መጠየቅና መብታቸውን ማስከበር እንደሚችሉ ብሎም በአጠቃላይ የኮምፒውተር ወንጀልን ለመከላከል የወጣ ሕግ እንዳለ የሚያውቁት ጥቂት አይባሉም። ለዚህ ማሳያ የሆነን ዘንድ ለጉዳዩ ቅርበት ይኖራቸዋል ያልናቸውን ሰዎች ሕጉን ያውቁት እንደሆነ ጠይቀናቸዋል።
Actually ያው ብዙ information ኑ የለኝም ስለ እንደዚህ አይነት፣ ማለት ስለ social media እና ሳይበር በሆኑ ወንጀሎች ላይ ህጉ ብዙም ያው ታዋቂም አይደለም። በትምህርት ቤትም ደረጃ ብዙ አይሰጥም ትምህርት።
ያ ማለት እንደ ማወቅ ማለት እንደ ማንኛውም ሰው የማውቀው ነገር አለ። ግን በጥልቀትም ሆነ በቅርበት የተነገረኝም ወይም የተማርኩትም እስካሁን ባለሁበት ደረጃ እስካሁን የማውቀው ነገር የለም። ያው ወደፊት maybe ተለውጦ ከሆነ የምንማረው ነገር ይኖራል ብዬ አስባለሁ።
የወንጀል መቅጫ ሕግ እንዳለ ካላወቃችሁ ኢንተርኔት ሆነ social media በምትጠቀሙበት ጊዜ ወንጀል ቢፈጸምባችሁ ምን ታደርጋላችሁ ስንል ጠየቅናቸው።
እንደዚህ አይነት ችግር ሲያጋጥም actually ወደ ህግ አንሄድም። ብዙ ጊዜ የሚደረገው ምንድን ነው፣ የምንጠቀማቸው የተለያዩ application ኖች ወይም ደግሞ ኢንተርኔት ይኖራሉ የምንጠቀማቸው እና እዛው የምንጠቀማቸው application ኖች የራሳቸው የሆነ security method አላቸው እና harassment ም ከሆነ የደረሰብንም ነገር ካለ እዛው እንደምንፈልገው አይነት measure እንድንወስድ ያደርገናል። እና እዛው ላይ block ን መደረግ ካለበት፣ ከሚዲያው መባረር ካለበት የ harassment አይነቱን በመናገር እዛው በዛው እነሱን የማስወገድ ወይም ደግሞ የደረሰብንን ነገር ለመግለጽና እንትን ነው ህግ ፍትህ ለማግኘት ያው እንችላለን ማለት ነው።
የትኛውም fraud ኦች ወይ ማለት ሪፖርት የሚደረጉ አይነት ከሆኑ ወደምጠቀመው website ወይም ደግሞ ወደምጠቀመው የ social media ሪፖርት በማድረግ ወይም ደግሞ delete በማድረግ post ኦቹን ወይ unfollow ማድረግንም ያካትታል። እሱን እሱን ማድረግ እችላለሁ። ከዛ የዘለለ ግን ወደ ህግ I don't think so። ማለት ይሄን ያህል detailed የሆነውን፣ ማለት እንደ ህግ ተማሪነቴም detailed የሆነውን ነገር ባላውቀውም ግን ወደ ህግ ሄጄ የምከስበትን means አላውቀውም።
እስከ ዛሬ ድረስ እስከምናውቀው ወደ ህግ ቦታ ሄደን መጠየቅ እንዳለብን የነገረንም የለም። ያው የምናውቀውም ነገር ስለሌለ ይሄን ነው የምንጠቀመው።
በህግ አስፈጻሚዎች ዘንድስ ይህን ህግ በተገቢው መልኩ አውቆ የማስፈጸም ሁኔታው ምን ያህል ነው?
የኮምፒውተር ወንጀሎችን ለመደንገግ የወጣ አዋጅ ቁጥር 958/958/2008 አለ። እዛ ላይ በግልጽ የሚያስቀምጠው አለ። ስለ ኮምፒውተር ወንጀሎችን በተመለከተ የአቃቤ ሕግና የመርማሪ ቡድን ይህንን አስመልክቶ ቡድን ይደራጃል ነው የሚለው እና ያ ቡድን ደግሞ ከማን ጋር ነው የሚሰራው? ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ነው። ኤጀንሲው አሁን በዋናነት እንደ አቃቤ ሕግ የሕግ እውቀት አለው። ፖሊስ ሌሎች የምርመራ ቴክኒክ ብቃት አለው። ከኮምፒውተር ጋር በተያያዘ ደግሞ ሁለቱንም በሰፊው ሊያግዝ የሚችለው የኢንፎርሜሽን መረብ ደህንነት ኤጀንሲ ነው። Technical የሆኑ ነገሮችን በማገዝ ደረጃ ግን እንዳልኩ ሲጀምርም ገና ሲመጡ ጀምሮ ስለሚመለሱ ያን ያህል መዝገብ የለም። የተወሰኑ ጥቂት መዝገቦች ነው ያሉት ከኮምፒውተር crime ጋር በተያያዘ ማለት ነው። ከዛ ስለሚመለሱ የተቀረው ደግሞ ማስረጃውን ለማግኘት ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ግንኙነት አለመፍጠር፣ ምርመራው ይካሄዳል። ምርመራው ከተካሄደ በኋላ ተገቢው ማስረጃዎች ሳይሰበሰቡ ውሳኔ ይሰጥባቸዋል እና በግልጽ ቡድን መመስረት አለበት። አዋጁም የሚያዘው እሱን ነው። የህግ አዋጁ ምርመራ መዝገቦች ወይም ወንጀሎቹ በራሳቸው የሉም። እንዳልኩ ጥቂት በቁጥር መነሳት የሚችሉ መዝገቦች ይመስሉኛል እኔ እስከማውቀው ድረስ እና ያ ባለመሆኑ ያው የሰው ብክነትንም ለመታደግ በሚመስል መልኩ ያ ቡድን የለም። ስለዚህ እነዛ ሰዎች ሌሎች ስራዎች ላይ ተመድበው እየሰሩ ነው ያሉት አሁን። ከዛ አንጻር ነው። ግን አዋጁ ያዛል በትክክል።
ለማወቅ ይረዳን ዘንድ በኮምፒውተር የሚፈጸሙ የማታለል ወንጀሎች ከተፈጸሙ በሕግ ላይ በቅጣት መልክ የተቀመጠው ይህ ነው።
ቅጣቱን ስንመለከት ከ5 ዓመት በማይበልጥ ጽኑ እስራትና ብሎም እስከ 50 ሺህ ብር የብር መቀጫ ወይ ደግሞ ቅጣት ሊሄድ ይችላል። በንዑስ አንቀጽ 1 የሚፈጸም የማታለል ወንጀል ማለት ነው። ሌላ በንዑስ አንቀጽ 2 በኮምፒውተር አማካኝነት የሚፈጸም የማታለል ወንጀል በማለት ያስቀመጠው እዚህ ላይ ከንዑስ አንቀጽ 1 ከተፈጸመ የማታለል ወንጀል ትንሽ ከበድ ይላል ቅጣቱ ስንመለከት እና ከ5 ዓመት በማይበልጥና ከ10 ሺህ ብር እስከ 50 ሺህ ብር የብር መቀጫ አለ፣ ቅጣት አለ። ወይም ከባድ በሆነ ጊዜ የእስራት ቅጣቱ እስከ 10 ዓመት ሊሄድ ይችላል። እንደገና ደግሞ የገንዘብ መቀጫም ከ10 ሺህ ብር እስከ 100 ሺህ ብር ሊሄድ ይችላል።
የኮምፒውተር ወንጀል ሕግ በአፈጻጸሙ ላይ እንከኖች ቢኖሩበትም አሁን ላይ እየበዛ የመጣውን በተለይ ማህበራዊ ሚዲያዎችን ተገን በማድረግ እየተስፋፋ ያለውን ወንጀሎችን መግታት እንዲቻል ዘንድ የሚደርስብንን ጥቃቶች ሕግ ፊት ይዘን እንድንቀርብ ባለሙያዎች ይመክሩናል።
ምንም ጥያቄ የለውም። ጉዳት የደረሰበት ሰው ካለ መምጣት አለበት። ምክንያቱም ፍትህ ማግኘት የሁሉም ሰው መብት ነው፣ ሰብአዊ መብት ነው። ፍትህ ማግኘት ሰብአዊ መብት ነው እና ጉዳት የደረሰበት ማንኛውም ሰው ፍትሁን ለማግኘት መጥቶ ማመልከት አለበት። ቅድም እንዳልኩት በተለያዩ ምክንያቶች ሊመልሷቸው ይችላሉ። ግን እርከኑን ጠብቆ ደግሞ አቤቱታ ማቅረብ፣ ያ ማለት ምንድን ነው? መርማሪ ከመለሳቸው የመርማሪው ኃላፊ፣ አቃቤ ሕግ ከመለሰ የአቃቤ ሕግ ኃላፊ ጋር በመሄድ ጉዳዩን ማስተካከል ይቻላል ብዬ አምናለሁ።
ስትከታተሉ የቆያችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርበውን ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችንን ነው። የዛሬውን ዝግጅታችንን ጨምሮ ሌሎች ዝግጅቶቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ደግሞ የፌስቡክ ገጻችን ላይ አድርሱን። በነፃ የስልክ መስመራችን 933 ላይ ደግሞ ብትደውሉልን የሳይበር ጥቃት ጥቆማዎችን ልታቀብሉን ትችላላችሁ። በሚቀጥለው ሳምንት ለእናንተ መረጃን እየሰጡ የሚያስተምሩ ሌሎች ዝግጅቶችን አጠናክረን ከእናንተ ጋር የምንገናኝ ይሆናል። እስከ ሳምንት ድረስ መልካሙን ሁሉ እየተመኘሁ የምሰናበታችሁ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። መልካም ሳምንት።